ትምህርቱ ላይ ያለውን
ወንድማችን ይኸውልህ Prophet፣ ድነት ይታጣል አይታጣም? በአንተ አስተምሮ ባጭሩ ምንም ማገላበጥ ምናምን ሳያስፈልገው ድነት ይታጣል አይታጣም?
እኮ ይሄ አሁን ሁለት ሀሳብ ነው። ሀሳቡ ላይ ነው፣ ትምህርቱ ላይ ነው እያወራን ያለ ነው።
በሁለት ሀሳብ አስቀምጥና አንደኛውን ሀሳብ የምታስቀምጠው አንደኛው ክፍል ድነት ይታጣል ይላል፣ ሌላኛው ክፍል ደግሞ ድነት አይታጣም ይላል በሚል ታስቀምጠዋለህ። ትረዳኛለህ? አሁን አንተ በውስጥ ድነት ይታጣል አይታጣም ይህንን ስትመልስ ምን አይነት ነገር ውስጥ ከታለው፣ የትኛው category ውስጥ ከታለው መሰለህ? ድነት ይታጣል የሚለው ወይም ደግሞ ድነት አይታጣም የሚለው ትከታለህ አንተ ከሁለት አንዱ ማለት ነው።
በክርስቶስ ኢየሱስ አምኖ ሕይወት ያገኘ ሰው ድነት ሊያጣ አይችልም። ምክንያቱም ሰውየው እራሱ አይደለም ድነትን ያገኘው። ድነትን ያገኘ ነው በክርስቶስ ኢየሱስ። ክርስቶስ ኢየሱስ በመስቀል የሰራውን ስራ ነው ያገኘ ነው። ስለዚህ ድነት ሊታጣ አይችልም። መጽሐፍ ቅዱስ ራሱ እንደዚህ ይላል፣ ልጁ ያለው ሕይወት አለው ይላል። በቃ period አለቀ። ልጁ ያለው፣ ኢየሱስ ክርስቶስ ያለው ሕይወት አለው ይላል።
በምን ያረጋግጣል?
ስለዚህ ድነት አይታጣም።
ልጁ እንዳለው በምን ያረጋግጣል?
እኮ አሁን እኮ ምንድነው ሁለት አንደኛ ወደ ኢየሱስ ክርስቶስ ላልመጡ ሰዎች፣ ጌታ ኢየሱስን ያልተቀበሉ ሰዎች፣ ኢየሱስ ክርስቶስን
ለመጡ እኔ ማወራ አዳምጠኝ። እኔ ማወራ No.
ያላመኑ ሰዎችን ነው የምነግርህ።
አይደለም። ያመኑ ሰዎች ልጁ አለኝ የሚሉ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም?
አይችሉም። ኢየሱስ ክርስቶስን ይዘዋል። ኢየሱስ ክርስቶስን አምኖ ድነዋል ነው የኔ አባባል።
ስለዚህ በኃጢአት ቢጨማለቁ ድነታቸውን አያጡም። በኃጢአት የሚጨማለቁ በምንድን ነው? እነሱ sealed ናቸው ማለት ነው።
No. አሁንም እኮ ያንን ሀሳብ እየሄድኩ እያለው ነው እየመለሳችሁኝ ያላችሁት።
አሁን
በኃጢአት መጨማለቅ ራሱን የቻለ ሌላ ምዕራፍ ነው።
ሁለት ሀሳብ ማንሳት አይቻላል አላልክም እንደ? እሱ እኮ Prophet ምን እያለ ነበረ?
አንዴ Brother፣ አንዴ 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 አንተ mute አድርግ brother።
ኃጢአት የሚሰራ ስለዚህ ሁለት ሀሳብ ውስጥ የምን ገባ?
Brother፣ ኧረ mute አድርግ።
መጀመሪያ ድነት አውራ፣ ቀድመህ ድነቱን አውራና ከእሱ ጋር ጨርስ።
Mute አድርግ።
ስለ ኃጢአት አይነገርም ብለህ ስታስቆመው ነበረ።
Mute አድርግና
ስለዚህ አታስቆመው ወይ ስለ ኃጢአት የሚያውራ ስለ ድነት የሚያውራ እያወራ እያለ መሀል ላይ አስቆምከው።
አዳምጥ። Mute አድርግ። Mute አድርግ።
አሁን ደግሞ መልሰህ ስለ ኃጢአት ትጠይቃለህ።
Mute አድርግ።
ስለ ድነት መጀመሪያ ጨርስ።
Mute አድርግ።
Prophet በስነ ስርዓት እየቀጠለ ጥሩ እየቀጠለ ነበር።
ወንድሜ አዎ አንዴ አንዴ ኧረ አንዴ Brother ተረጋጋ።
አወኩ ብለህ አታቀላቅል አባዬ።
አንዴ
አንተ በጠዋቱ ጠላ ጠጥተህ እንደመጣ አውቃለሁ፣ ግን አወኩ ብለህ አታቀላቅላ። ቅድም ምንድን ነበረ ያልከው?
አመሰግናለሁ።
ይኸውልህ አሁን ላስታውሰው እችላለሁ። ስለ ድነት ስለ ድነት እያወራ ነበረ።
ኧረ በእናትህ አማርኛን አስተካክል brother።
ስለ ድነት ሲያስረዳ ምን አልክ?
አማርኛን አስተካክል እንዴ!
ኃጢአት ውስጥ ገባ።
ተረጋጋባ።
መልሶ ደግሞ ስለ ኃጢአት ሲያስረዳ ሌላ ነገር ውስጥ ታስገባለህ። ምንድነው አንተ ሁሌ አወኩ አወኩ የምትለው? የሚያስረዳውን ሰው መጀመሪያ ተረዳው እንጂ።
እሺ brother Prophet።
ጠላ ጠጥተህ ትመጣና ግራ ታጋባለህ። ጠላውን መጀመሪያ ወይ ተው ወይ ስለ ድነት በደንብ አውራ። እንዴ በስነ ስርዓት እያስረዳ መሀል ላይ ትገባለህ 50 ጊዜ። Prophet ቀጥል፣ አንተ ቀጥል። ስለ ድነት የሚያወራን ሰው በድነት አውራ። ስለ ኃጢአት የሚያወራ ሰው ካለ ደግሞ በኃጢአት ዙሪያ እናውራ። አየህ፣ እያቀላቀሉ ነው ግራ የሚያጋቡ። መጀመሪያ ከድነት እንዳትወጣ፣ የፈለገ ነገር ሊጠይቁ ይችላሉ። ከድነት እንዳትወጣ ድነቱን መጀመሪያ አስረዳላቸው። ከዛስ ወደ ኃጢአት ደግሞ ምን እንሁን የሚለው ነገር ላይ ደግሞ ግባ። የእነሱን ባህሪን ያውቃሉ። ግራ የሚያጋቡ ናቸው። እንደዚህ ናቸው እነሱ። አንተ ስለ ኃጢአት እንዳታወራ። የኃጢአት ሌላ part ነው፣ ስለ ድነት ሌላ part ነው። በዚህ ጉዳይ ላይ አውራ።
Thank you, thank you፣ ጌታ ይባርክ። ስለዚህ ስለ ድነት ነገርኩ እኮ፣ ለይቼ ነው ነገርኩት እኮ።
አንድ መከር አለ። ስለዚህ ኃጢአትና ድነትን ለይልን። አንድ ሰው የሚድነው ከኃጢአት ነው ከምንድን ነው?
አንድ ሰው የሚድነው ልጁን ኢየሱስ ክርስቶስን ተቀብሎ በልጁ በኢየሱስ ክርስቶስ አምኖ መዳን ይችላል። አምኖ በክርስቶስ ኢየሱስ የዳነ ሰው ስማኛ ስማኝ፣ ለምን future አትግባ።
ከምንድን ነው የሚድነው? ከኃጢአት ነው የሚድነው?
እኔ ልጨርስና ከዛ ሀሳቡን እንትን ታደርጋለህ።
Future ዘፈን ላይ ፈልገው future ነው አባቴ። Future ለዘፈን ነው። እሺ ቀጥል።
ተረጋጋ አባ ተረጋጋ። ነገሩ ወይ ማስረዳት ከቻልክ አስረዳ።
ተረጋጋ እንጂ።
የምለውን ነገር መጀመሪያ መስማት አለብን። ልጁ ኢየሱስ ክርስቶስን ተቀብሎ በልጁ በኢየሱስ ክርስቶስ የዳነ ሰው ኢየሱስን በህይወቱ ላይ የህይወቱ ጌታ አድርጎ ያመነ ሰው ድኗል። መጽሐፍ ቅዱስ ነው ይህን የሚለው። ልጁ ያለው ህይወት አለው ነው የሚለው። Period፣ አለቀ። ስለዚህ ልጁ ኢየሱስ ክርስቶስ ያለው ህይወት አለው። ሊደክም ይችላል። ይሄ ሰው ደግሞ በተለያየ አይነት ጉዳይ እንትን ሊሆን ይችላል። ይሄ ሰውዬ ግን በልጁ በኢየሱስ ክርስቶስ አምኖ ድኗል። ስለ ኃጢአት ደግሞ አይደለም አሁን ያወራነው። ስለ ኃጢአት ከሆነ ደግሞ የኃጢአት ጉዳይ የራሱን የቻለ ሌላ category ነው የሚናገረው። ይሄ ምንድን ነው? ኢየሱስን ያልተቀበሉ ሰዎች ሲጀመር አልዳኑም ነው የምነግርህ። ሲጀመር ኢየሱስን ያልተቀበሉ ሰዎች፣ በልጁ በኢየሱስ ክርስቶስ ያላመኑ ሰዎች ሲጀመር አልዳኑም ነው። ህይወት አላገኙም። ወደ ህይወት መንገድ አልመጡም።
የዳኑ ሰዎች አሁን ዋናው ጥያቄ ይኸውልህ፣ ዋናው ጥያቄ ምን መሰለህ? ልጁ ያለው ህይወት አለው የሚሉ ሰዎች እነሱ የዘላለምን ህይወት እስከ መጨረሻ ያገኛሉ አያገኙም?
ያገኛሉ። በልጁ በኢየሱስ ክርስቶስ እስከ መጨረሻ የዘላለምን ህይወት ያገኛሉ።
Thank you. Thank you። እሺ፣ እነዚህ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም?
ማን?
ልጁ ያለው ህይወት አለው የሚሉ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም? በምን?
አይችሉም።
Okay፣ አይችሉም ማለት ኃጢአት ቢሰሩም አይችሉም ማለት ነው።
No፣ ኃጢአት መስራት የራሱን የቻለ ኃጢአት ከሰራ፣ ምክንያቱም አንተ በልጁ በኢየሱስ ክርስቶስ ልጁን ትተሃል ማለት ነው። ያ ማለት ነው ሆን ብለህ ኢየሱስን እኔ አልፈልግም፣ ኢየሱስ ጌታዬ አይደለም ብለህ አምነህ እንደመጣኸው ክደህ ከሄድከው ስማ።
ነው። በመጀመሪያ ኃጢአትን መፍታት አለበት። የኃጢአት ደሞዝ ሞት ነው ያለው።
አንዴ።
ስለዚህ ሞት የሚያስገኝ ኃጢአት የቱ ነው?
ስለዚህ አሁን እኛ initial
አየህ፣ ጥፋትና ኃጢአትን መለየት አለብን።
Initial salvation ሳይሆን የምናወራው አንድ ሰው ከዳነ በኋላ ድነቱን ያጣል አያጣም ነው። ገባ? ስለ initial salvation አለ እኔ የማወራው።
አያጣም ማለት እኮ እየተከታተልኩት ነው። አያጣም።
አሁን እሱ እኔ ምን አለ? ልጁ ያለው ህይወት አለው ብሎ አለ አይደል እንዴ? So that ይሄ ልጁ ያለው ህይወት ያላቸው ድነታቸውን ሊያጡ ይችላሉ አይችሉም ብዬ አስቀመጥኩለት። አረ በደረጃ አስቀመጥኩለት። So እሱ ምን አለ? ያጣሉ ብሎ ተናገረ። ስለዚህ ይሄ ሰው ድነት አይታጣም ከሚለው ሳይሆን ድነት ይታጣል ከሚለው ወገን ነው ማለት ነው።
ነገርኩህ። ግልጽ ነው አይደለ?
ስለዚህ ሁለታችሁ ጨርሱ።
እኔ እኮ አማርኛ ነው እያወራሁ ያለሁት።
ሌላ ሰው ሌላ ሰው አትግቡ። ሌላ ሰው አትግቡና ይጨርሱ ነው እኔ አባባል።
እኔ አማርኛ ነው እያወራሁ ያለሁት። ልጁ ኢየሱስ ክርስቶስ ያለው በልጁ በኢየሱስ ክርስቶስ አምኖ የዳነ ሰው ድነቱን አያጣም። ምክንያቱ ከተባለ ምክንያቱ አንተ ሰርተህ አይደለም ድነት ያገኘው። መጀመሪያ ያንተ የስራ ውጤት አይደለም ድነት የተገኘው። ድነትን ያገኘ ነው እኛ በራሳችን በሰራነው ስራ ሳይሆን የዳንበት ምክንያት ስማኝ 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 ስማኝ፣ አስጨርሰኝ።
አትቀላቅል brother፣ አትቀላቅል፣ አትቀላቅል፣ አትቀላቅል። እኔ የምጠይቅህ አትቀላቅል፣ አትቀላቅል።
አስጨርሰኝ። የዳንበት ኃጢአተኞች ኃጢአተኞች ሳለን ወደደን ይላል መጽሐፍ ቅዱስ ሲናገር።
እኔ አሁን እንድቀላቅል አልፈልግም። አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ
እኛ ኃጢአተኞች እያለን ነው ኢየሱስ ክርስቶስ የወደደን።
አንዴ አዳምጠኝ። እኔ የጠየቁት ጥያቄ
ስለዚህ ኃጢአተኞችን ሊያድን ነው
አዳምጠው አዳምጠው አንዴ።
Brother Brother፣
ጌታ ኢየሱስ የመጣው። ኃጢአተኞችን ሊያድን የመጣው በእኛ ስራ አይደለም።
ኧረ አዳምጥ፣ ኧረ አዳምጥ፣ አንዴ አዳምጥ። እሺ አዳምጥ፣ አንዴ አንዴ አዳምጥ። እኔ የጠየቁት ጥያቄ አንድ ሰው ከዳነ በኋላ ጸጋው በእምነት አድኗል። ያለምንም ስራ ክርስቶስን ያለምንም ስራ ሳታግዘው ትድናለህ። ገባ? ይሄኛው ድነት ላይ ስራ ያስፈልጋል እያልኩ አለ። ግን አንድ ሰው ከዳነ በኋላ በደንብ አድርገህ አስተውለኝ። ከዳነ በኋላ የልጁ ሕይወት አለው የሚለውን ቃል ይዘን ገባ። ከዳነ በኋላ ድነቱን ሊያጣ ይችላል አይችልም? አጭር መልስ። ከዳነ በኋላ።
እኔ እኮ ወንድሜ አማርኛ እያወራሁ ነው። እንዴት ነው አንተ የምታወራው ነገር አልገባኝ። እኔ እኮ ግልጽ የሆነ አማርኛ ማወራውን ነገር ሳወራ ስማኝ፣ ቆይ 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 አባ ግሬስ ቆይ አንዴ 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 ቆይ
መልስለት። አይ ይችላል አይችልም በል። በግልጽ መልስለት።
ጌታ ይባርክ።
አንዴ ታወራለህ። ቆይ።
ለጠየቀው ጥያቄ direct የሆነ መልስ ስጥ። አንተ ሌላ ወደ ግራ ወደ ቀኝ አትብል። እሱ ለጠየቀው ጥያቄ ያጣል ወይም አያጣም የሚለው ለእሱ መልስ ስጠውና ሌላው ነገር ውስጥ አትግባ።
እሺ፣ እያልኩ ያለሁት ደሜ እየሰማህ ነው። መጀመሪያ ድነትን ያገኘ ነው በራሳችን ስራ አይደለም። ድነት ያገኘ ነው ክርስቶስ ኢየሱስ በመስቀል በሰራው ስራ ነው። ስለዚህ አንድ የዳነ ሰው በኢየሱስ ክርስቶስ ስራ አምኖ የዳነ ሰው ወይም በመስቀል በተሰራው ስራ አምኖ የዳነ ሰው፣ ህይወት ያገኘ ሰው ድነትን አያጣም። አጭር አማርኛ ድነትን አያጣም። ለምን? ተቀብሏል፣ ህይወት አግኝቷል። ስለዚህ ድነትን ሊያጣ አይችልም።
ይቅርታም እዚሁ ላይም በቃ church አለ እሑድ፣ prophet ም እዚህ አገልጋዮችም አላችሁ። በቃ ወደ church ሂዱ። Church ሰዓት ደርሷል።
ግቡ፣ በቃ ወደ church ግቡ። ምን እያደረጋችሁ ነው? እንዴ? በቃ ወደ church ግቡ እና እንደዚህ አታርጉ። በቃ church ግቡ። እዚህ ቁጭ ብላችሁ እንትን አታድርጉ።
ድነታችንን አናጣም ብሎ 100% ያስተማረ Mister X የሚባል አስተማሪ የለም፣ ኢትዮጵያ ውስጥ የለም።
አለ። አለ።
By the way ማን?
ኃይሉ ዮሐንስ።
ንገር ንገር፣ እንዳውቅ ነው።
ኃይሉ ዮሐንስ እኮ ኃይሉ ዮሐንስ።
ኃጢአት በእውነት ደሚ
ኃይሉ ዮሐንስ ለምንድን ነው ከቤተክርስቲያን የታገደው? የታገደው ለምንድን ነው? ሰው መንፈስ ነው የሚለው እኮ ሰው መንፈስ ነው የሚለው፣ ይኸውልህ አባቴ፣ ሰው መንፈስ ነው የሚለው እኮ አንደኛ ነገር ሰው በመንፈሱ ድኗል ነው፣ ገባ?
ልንገራ
ስጋ ግን በሚያደርገው ኃጢአት እግዚአብሔር ስጋን አይደለም የሚጠይቀው ነው የሚለው፣ መንፈስን ነው የሚለው። እሱ ደግሞ ምንድን ነው የሚለው? ሰው መንፈስ ነው የሚያድረው ግን በስጋ ውስጥ ነው ነው የሚለው። ይሄ ደግሞ ለኃጢአት እንድትመች ያደርጋል። አሁን የተለያየ ካሳጌራ ታውቃለህ? ካሳጌራ አንተ የካሳጌራ ትምህርት አታውቅም?
ሰምቻለሁ፣ ስለሱ ሰምቻለሁ። ልክ ነው።
አዎ፣ አሁን ዘነበ የካሳጌራ ተማሪ ነበር።
ሳይ ሰምቻለሁ ትምህርቱን።
ዘነበ፣ ነቢ ዘነበ የካሳጌራ ተማሪ ነበርኩ።
ነቢ ዘነበ?
የካሳጌራ ተማሪ እናንተን ማን ያወጣው በለኝ። ሳላ የሚባል የዚህ ፓስተር ሳላን ታውቀዋለህ? እዚህ platform ላይ ያለ እሱ ሄዶ ነው አስተምሮ ከዛ ውስጥ ያወጣው እንጂ ዘኔ የተበላ ሰው ነበር እኮ።
አላውቅም።
ከዛ በኋላ ነው እዛ ሀረር ላይ ምን ጉርሱማ ማን የምትባል no ጉርሱማ አይደለችም። የሆነ አማኑኤል church አለ እዛ ሀረር ላይ። ከዛ እንደገና እኮ ነው ንስሐ ገብቶ ምናምን ነገር ከዛ የወጣው ማለት ነው። እንጂ ይሄ አስተምሮ 1985 ላይ ነው ኢትዮጵያ ውስጥ የተነሳው፣ 85 ላይ።
የሚገርም ነው። አይ አላውቅም። 19 ስለ ካሳጌራ ሰምቻለሁ፣ ግን የኃይሉ ዮሐንስ ኃይሉ ዮሐንስ በቅርብ ከማውቃቸው ሰዎች መካከል አንዱ ነው። ኃይሉ ዮሐንስ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚል ትምህርት እንዳለው አውቃለሁ። አንደኛ፣ ሁለተኛ ደግሞ ሰዎች ሁሉ ድነዋል የሚል እምነት አለው ይመስለኛል። ማለት ትልቁ ከቤተ ክርስቲያን ጋር ያጣላው ሰው ሁሉ የእግዚአብሔር ልጅ ነው የሚለው ትምህርት ነው። ሰው ሁሉ የእግዚአብሔር ልጅ ነው። አብያተ ክርስቲያናት ደግሞ ሰው በክርስቶስ ኢየሱስ ሲያምን የእግዚአብሔር ልጅ ነው የሚሆነው ነው። ግን ምንድነው? አዎ እኔ በኃጢአት በስጋችን ላይ ብንሰራ ምንም አንሆንም የሚል አስተማሪ እኔ አላየሁም እስከ ዛሬ። አሁን እንዳልከኝ አካሄዱ ወደዚህ ነው።
ዘላለም የተነሳው በዛ ነው። እኔ የምነግርህ ዘላለም፣ ሐዋርያው ዘላለም ገባ። ሐዋርያው ዘላለም የተነሳው እኮ በዛ እኮ ነው። በዛ ነው።
በዚህ ትምህርት።
አዋ ታዲያ የተወገዘው ሰው እዛ church እንዳይል የተወገዘው በዚያ እንዴ? ትዝ አይልም እንዴ? በፊት የተለይ ብቻ በአጠቃላይ ማለት ነው። ይኸው አሁንም ድረስ ይሄ ትምህርት ውስጥ አለ። ገባ። አሁንም አለቀቀውም። ይሄ ትምህርት አለ ውስጥ ተረተኛ አለቀቀውም። ለምን መሰለህ? መሰረቱን ይዞ ነው የመጣው። ከማን ጀምሮ መሰለህ? ቢያንስ ውጭ ካሉት አስተማሪዎች ጀምሮ ነው ይህ ትምህርት ያለው ማለት ነው። እና ፕሮቴስታንቲዝም የእውነት በጣም ነው እንትን የሚለው የሚሰቀጥጠው። ለየትኛው እንደምትከራከር፣ ማንን ተከራክረ የት እንደምታስገባ ግራ ነው የሚያጋባ። ገባ ግራ እንደ አሁን ጀርመን ሀገር ብትሄድ ኃጢአት ሐላል ነው፣ ሐላል በግልጽ ማለት ነው። እዚህ ኢትዮጵያ ውስጥ የምትጸየፈው ኃጢአት እዛ ፓስተሩ ዘና ፈታ ብሎ እንደ ምሳውን በልቶ ቢራ በቃ ፏፈሽ ብሎ ነው የሚወጣው። አንተ ግን ኃጢአት
By the way ኃጢአት ምንድን ነው? ቢራ መጠጣት ኃጢአት ነው እንዴ?
Okay። አንተ የሕያው እግዚአብሔር መቅደስ አለህ።
እንደዛማ አሁን ቢራ መጠጣት ኃጢአት ነው ወይ ኃጢአት አይደለም ወደሚለው ከገባን ማለት ነው ኃጢአት ምንድን ነው የሚለውን መተርጎም አለብን በመጀመሪያ።
ምንም Sin ማለት ነው።
ድካምና ኃጢአትን።
Sin ከእግዚአብሔር ሕልውና ከእግዚአብሔር presence የሚያጎል ነው sin። ገባህ? ያ sin አንተ ምን እያደረግክ ነው? መስዋዕት እያደረግክ እኮ ነው። ሁለት አይነት መስዋዕት ነው ያለው በቤተ መቅደስ ውስጥ አይተሃል። ሁለት አይነት መስዋዕት፣ አንድ እርኩስ መስዋዕት አለ፣ አንድ ደግሞ ቅዱስ መስዋዕት አለ። አንተ በዚህ ቤተ መቅደስ ውስጥ እርኩስ መስዋዕት እያቀረብክ መመንዘር አትችልም። በመሰረቱ መመንዘር አትችልም። ግን ምንድነው ዕድል ፈንታ ያስቀመጠልህ? አንደኛ ዮሐንስ ምዕራፍ 1 ቁጥር 10 ላይ እንግዲህ ራሱ የእግዚአብሔር እኮ ኃጢአት የለብኝም ብትል ትዋሻለህ እኮ ነው የሚልህ። አይተሃል? ትዋሻለህ። ግን በኃጢአት ብትናዘዝ ብሎ ደግሞ ያስቀምጣል። ድነት እንደሚታጣ እኮ ራሱ እግዚአብሔር ተናግሯል እኮ ለዳኑ ሰዎች ድነት እንደሚያጡ።
ቀጥል። እየሰማሁ ነው ደሜ፣ እየሰማሁ ነው።
Okay፣ እየሰማ እየነዳ ነው። እሺ፣ እና ድነት እንደሚታጣ ራሱ እግዚአብሔር የተናገረው ሀሳብ ነው። እና ምንም ቢሆን ምንም፣ ምንም ቢሆን ምንም ያው በመፍራትና በመንቀጥቀጥ የሚለው የዚህ የፊልጵስዩስ 2:12 ሀሳብ ገዢ ሀሳብ ነው። እኔ እንደ ገዢ ሀሳብ ነው የምቆጥረው። ገባችሁ? እንደ ገዢ ሀሳብ ለምን አንድ ሰው ድነቱን ሊያጣ ይችላል። ለዚህ ነው ድነናል። እኛ አሁን ኦርቶዶክሳውያን እና እነ ማሙሻ ፋንታ እንዲሁም ደግሞ ጳውሎስ ፍቃዱ፣ መምህር ጳውሎስ ፍቃዱ ይህንን አስተምሮ በጣም ነው የሚከተለው። ድነናል፣ እየዳንን ነው፣ እንድናለን። ገባችሁ? እንድናለን የሚለው ቃል ድነናል የሚለውን የሚያፈርስ ነው።
በደንብ ፍታዋ። በደንብ በምን ድነናል?
አዎ፣ በክርስቶስ ኢየሱስ በመስቀል ላይ በተሰራ ስራ ያለምንም ስራ ከኔ ምንም ሳይጠበቅ ጸጋው በእምነት አድኖኛል። ይሄ ዳንኩበት ድነት ደግሞ በክርስቶስ ኢየሱስ በተሰራ ስራ በክርስቶስ ኢየሱስ በመስቀል
በምን በምን ዳን? በምን ዳንን ያለው በምን አይደለም። በክርስቶስ ኢየሱስ የተሰራው ስራ ምናችን ዳነ? ምናችን ዳነ?
አዎ፣ መንፈሳችን ገባ። የዳነው መንፈሳችን ነው። ድነናል። መንፈሳችን የመንፈሳችን ድነት ደግሞ
በየዕለቱ የሚድነውስ?
አዎ፣ በየዕለቱ የሚድነው እኮ ይኸውልህ፣ በየዕለት መዳን ማለት አይተህ ከሆነ ስጋ በመንፈስ ላይ መንፈስ በስጋ ላይ ምን ይላል ነው የሚለው፣ ይቀዋወማል ነው የሚለው። ገባህ አይደል? So that አንተ ስጋህን
በነፍሳችን ማለት ነው። በየዕለቱ
እ?
በነፍሳችን ማለት ነው። ሁለተኛው በነፍሳችን በነፍስ በእውቀት መታደስ፣ በአእምሮ መታደስ እየታደስን በየቀኑ ምን እንላለን?
ተለወጡ እንጂ አትምሰሉ ይላል።
እንታደሳለን።
አትምሰሉ። Thank you።
በሚለው በነፍስ ማለት ነው።
ስለዚህ
ሁለተኛው። ሶስተኛው በስጋ ለዘላለም ወደ ክርስቶስ ይሄ የእኛ የምናምንበት እውነት ነው።
በቃ ይሄ ነው እየዳንን ነው የሚለውን ሀሳብ የሚያካትተው። ነፍሳችንና ስጋችን ገባ የመንፈሳችንን መዳን አይፈልጉትም፣ ይቃዋወሙታል። So that ይህንን ነገር ተግተህ ስትጨርስ ድነትህን ታረጋግጣለህ። ነገር ግን በህይወት እያለክ ነገ እንደምትድንና እንደማትድን አታውቅም። አንተ የሚያውቀው ማን ነው? እግዚአብሔር ነው። ለምን ራሱ አስቀምጦልሃል። የት ላይ?
በፍጹም ድነናል አልክ እኮ እንዴ ደሜ፣ ደሜ ይጋጫል፣ ይጋጫል።
ሮሜ 8
አሁን በመንፈስ ድነናል አልክ እኮ እንዴ ይጋጫል። እንዴ አሁን እኮ በመንፈስ ዳንናል።
ለምን መሰለህ የማይጋጨው?
አሁን በመንፈስ
አዎ፣ ለምን መሰለህ እንደዛ ከሆነ ድነት አይታጣማ። አየህ፣ ድኛለሁ ብዬ ድነቴን አላጣም ማለት ነው።
እኮ አየህ አይደል? ስለዚህ አሁን አንተ ባልከው መንገድ ነው የሚሄደው።
ለምንድን ነው እንደዛ ይኸውልህ፣ ገባኝ። ለምንድን ነው እንደዛ ምን መሰለህ? ለምን መሰለህ? እኔ አሁን ድኛለሁ፣ okay ድኛለሁ ካልኩ በኋላ ይሄ ድነቴ በነፃ የመጣ ድነት ነው። በነፃ
በመንፈስ
በነፃ የመጣ ነው። ምንድን በመንፈስ የምትለው?
አሜን በማለት ተቀበል።
ያ በነፃ የመጣ ነው። ገባህ?
No, no, no፣ በመንፈስ ነው የዳነው።
በነፃ የመጣ
አሜን በማለት ተቀበልን ነው የምልህ።
እኔ የምልህ የዳነው ማንነታችን አለ የምማወራ ይሄ የዳነው በነፃ ነው እያልኩ ነው። በነፃ ነው ጸጋው በእምነት አድኗቸው በነፃ ነው። ተረዳኝ። Okay፣ ይሄ በነፃ የዳንኩትን ድነት ያዕቆብ ምን አለኝ? እምነት ያለ ስራ የሞተ ነው ብሎ አለኝና ከዛ በኋላ ይሄ የዳንኩትን ድነት በምኔ በእኔ ማንነት በምኔ ማንነት በፍቃዴ ገባ በራሴ ፍቃድ ድነቴ ምን እላለሁ አስፈጽማለሁ። የራሴ ፍቃድ አለ። ይሄ ራሴ ፍቃድ እስከ መጨረሻ የጸና እርሱ ይድናል የሚል ቃል ስላለኝ ማለት ነው። መጽናት አለብኝ። እምጸናው ደግሞ በምንድን ነው? በመፍራትና በመንቀጥቀጥ ነው። ለምን? መጽሐፍ ላይ ስለተቀመጠልኝ። ይሄን ሳላደርግና collapse ባረግ ወይ ደግሞ የሆነ ነገር lose ባረግ ማለት ነው እድል አለኝ። ምን እስከሆንኩ ድረስ? በህይወት እስካለው ድረስ ገባ በነፍስ ህይወት እስካለው ድረስ እድል አለኝ። እግዚአብሔር ምን ሰጥቶኛል? የንስሐ ፍሬ ሰጥቶኛል። የመመለስ እድል ሰጥቶኛል። ያንን የመመለስ እድል የማልጠቀምበት ከሆነ አቆማለሁ ማለት ነው እዛ ጋር።
Okay፣ ገብቶኛል። አሁን ሁለት አይነት ነገር ነው። አንድ ቅድም ያልከኝ መሰረታዊ ነገር አለ። ሰው እንደ ዳነ የሚያውቀው እግዚአብሔር ነው። ይሄ ማለት አንተ መኪና ውስጥ ስገባ አዳማ እንደምደርስ እርግጠኛ ነኝ። እርግጠኛ ነኝ አንተ መኪና ውስጥ ስገባ ማለት ነው።
መሀል ላይ ግን
በመጨረሻ እኔ እንደ ዳንኩ የማላውቅ ከሆነ የማላውቅበት ቦታ ነው የተሳፈርኩት ማለት ነው። ምደርስበትን የማላውቅበት ቦታ ነው የተሳፈርኩት ማለት ነው።
No. No. የምትሄደውማ ይኸውልህ ነው ይኸውልህ ናቲ የምትሄደውማ አዳማ ነው አይደል እንዴ? አዳማ ላይ ምን አለ? ዱከም አለ፣ ደብረ ዘይት አለ፣ ሞጆ አለ። አረ እነዚህ ከተሞች ላይ
ይሄ ሁሉ አሳልፈ አዳማ እንደምታደርሰኝ እርግጠኛ ነኝ፣ እርግጠኛ ነኝ። በቃ አዳማ ላይ አስገብተኛል።
ምን እንደሚገጥም አታውቅማ። አይ አንተ ሰው ስለሆንክ ምን እንደሚገጥም አታውቅም። አንተ ግን እንደምትድን የዘላለም ሕይወት እንደምትወርስ ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል።
እግዚአብሔር ያውቃል። የእግዚአብሔር እውቀት አለኝ እኔ።
Thank you. እ?
እግዚአብሔር የሚያውቀውን እውቀት በልጁ በኢየሱስ ክርስቶስ ለእኔ ሰጥቶኛል።
አሁን ከአንድ ሰዓት በኋላ ምን እንደምትፈጠር ታውቃለህ አንተ?
እሱ ስለ ዘላለማዊ እውቀቱ ነው የምታወራኝ። ስለ ዘላለማዊ እውቀት፣ ስለ ድነትና ስለ ዘላለማዊ እውቀት Holy presence
እና ታዲያ እኔ የማወራው አንተ የዘላለም እውቀት የለህም። አንተ የዘላለም እውቀት የለህም።
በክርስቶስ ለዘላለም እንደዳንኩ ግን እርግጠኛ መጽሐፍ ቅዱስ ይነግረኛል።
ውስንነት አለብህ። ለዘላለም እንደዳን እርግጠኛ የሆንከው አሁን ባለበት ሁኔታ ነው። አሁን ባለበት status ነው እርግጠኛ የሆንከው። ነገ ግን ምን እንደሚፈጠርብህ አታውቅም።
በስጋ
ስጋ መንፈስ ምን ውስጥ ነው ያለው?
ስለ
ታዲያ
ቅድም አልክ እኮ
የዳነው መንፈሳችን ምን ውስጥ ነው ያለው?
እኮ ደሜ አንዴ ቆይ፣ ቅድም እኮ በጣም ግልጽ አድርገህ በመንፈስ በቃ በመንፈስ የዳነው ጸጋ ነው፣ ስጦታ ነው። ከኛ አንዳችም ነገር የለም። በጌታ በኢየሱስ ክርስቶስ በክርስቶስ ባመን ቅጽበት ጻድቅ ተደርገናል። ጻድቅ ተደርገናል። ይሄ እግዚአብሔር በክርስቶስ ኢየሱስ ያለቀውን ጉልበትና አቅም ነው የሚያሳየው። አለቀ። እሱ ጋር ነው ድነናል የምንለው። በነፍሳችን መታደስ፣ በአእምሯችን መለወጥ ዕለት በዕለት ኤፌሶን ላይ ነው እንደሚናገሩ ሰዎች ሁሉ እንዲድኑ እውነትን ወደ ማወቅ እንዲደርሱ በሚወድ ይላል። አሁን ሰዎች ይድናሉ። አንደኛ እውነትን በማወቅ፣ ሁለተኛ እውነትን በማወቅ በአእምሯቸው። ኤርሚ መጣው አንዴ ይቅርታ።